ሄሎ፣ የት ነህ? ኦ እሺ፣ መጣሁ መጣሁ።
አቶ ሳሊህ፣ ጥያቄን ተቀብለህ እዚህ ድረስ ስለመጣ አመሰግናለሁ። በስርዓት እያናገርኩ እንዳልነበር አውቃለሁ። ለዛ ነው አንተን እዚህ የጠራሁህ።
ስማኝ ልጄ፣ ልጄ ብዬ ነው የምጠራ። ራሴን መቆጣጠር የምችለው በዛ መልክ ነው። እዚህ ከተማ ከመጣህ ጀምሮ ሁሉም ሰው ያሳየህ ባህሪ ነበር። ሁሉንም ተቃርኜው ነበር። አክብሬህ ነበር። አዳምጬህ ነበር።
ትክክል ነህ። እዚህ ከተማ ከመጣሁ ጀምሮ ሰዎች ይፈሩኝ ነበርና አሁንም ፍርሃታቸው ቀጥሏል። ግን ዓላማዬ ቤት ድረስ መጥቼ ማስደንገጥ አልነበረም።
እኔ በጭራሽ አልፈራህም ልጄ። በእርግጥ ምን እንደምታስብም አላውቅም። የማወቅ ፍላጎትም የለኝም። ግን ውስጡ ያለው ሐሳብ የሰይጣን ሐሳብ ከተማው ላይ ቤተሰብ ላይ ችግር ቢያስከትል እንደምጋፈጥህና ቤተሰቤን እንደማድን ስማ እንድታውቅ ብቻ እፈልጋለሁ። ገባ አይደል?
ይኸውልህ አቶ ሳሊህ፣ ሰይጣን ብለህ የምጠራው ነገር ደግሞ ስራዬ ነው። ግን ደግሞ እኔ ሁሌም ቢሆን ዓላማዬ ከተማውን ቆንጆ ማድረግ ነው። ይሄው ነው።
ስማ፣ ስራ ምን እንደሆነ አላውቅም። እኔ እንደዚህ አይነት ነገር አይገባኝም። ስማኝ ልጄ፣ ራማዛንን ምን እንዳደረግከው እና እንዴት አድርገህ አሳምነህ እንደላከውም አላውቅም። ግን መጥረቢያህንና መሳሪያዎችህን እዚህ ከተማ ላይና ቤተሰቦቼ ላይ አትጠቀማቸውም። አየህ፣ አሁን የራማዛን ደም በአንተ እጅ ላይ ነው ያለው። በቅርቡ ሁሉም ይወጣል።
አቶ ሳሊህ፣ ግን በምን እየወቀስከኝ እንዳለ ታውቃለህ?
አዎ፣ እሱን አውቃለሁ።
በወንጀል ከሆነ እየወቀስከኝ ያለኸው እውነቱን የማወቅ መብት በደንብ አለ።
እውነቱን?
ትክክለኛ ነፍሰ ገዳይ ያው በር ላይ እንደሚቆም በቅርብ ቀን ታውቃለህ ብዬ ገምታለሁ።
ስለምን እያወራህ ነው? ምን አይነት ንግግር ነው?
ስለ አማችህ ጉዳይ በደንብ አድርገህ የምታውቅ ይመስለኛል። አማችህ አሊ በ13 ሰዎች ነፍስ ግድያ ተጠርጥሯል። ያው ለዛ ነው እሱ የተባረረው። እስከ ዛሬ ሳልነግርህ ረስቼው ነው። እና በቅርብ ጊዜ ፍርድ ቤት ይቀርባል ማለት ነው።
ካፒቴን፣ የት ልንሄድ ነው?
ሁሉም የተጀመረበት ቦታ፣ ያው ታሪካችን የጀመረበት ቦታ።
ቆይ ግን እኔ እናንተ አንድ መሆናችን ትክክል ነበር? ምን ታስባለህ?
እዚህ ጀልባ ላይ ነበርኩ። ድጋሚ እዚህ መጥቼ ነበር። በጀልባ እየሄድኩ ነበር እና አንቺ እዛ ጋር ቁጭ ብለሽ ነበር። በዛ ሰዓት እንዴት እንደተያየን ታስታውሻለሽ?
አስታውሳለሁ።
እኔን እያየኸኝ ነበር፣ እኔ ደግሞ በፍርሃት እያየሁት ነበር።
አሁን ያለፈውን ትተን ወደፊት ማየት እንችላለን። ሁሉም ነገር ጥሩ ይሆናል።
እኔም ይመስለኛል እና ደስ ይለኛል።
በነገራችን ላይ ታውቂያለሽ፣ ማስታወሻው ጭንቅላቴ ውስጥ አለ። ቢደገም ደስ ይለኛል። እውነቴን ነው ዳፍኔ።
እኔም ደስ ይለኛል።
አዝራ፣ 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 ቆይ እባክሽን። ለምንድን ነው ድንገት ተነስተሽ የወጣሽው? ምን እንደተፈጠረ አልገባኝም። ከፈለግሽ እናውራ እሺ። እና ደግሞ በእኔ ምክንያት አይመስልሽም አደል አዝራ?
ለምንድን ነው እዚህ የመጣኸው? ነገርኩህ እኮ ሙራት፣ ጥሩ ስሜት እየተሰማኝ አይደለም እና ባትመጣ ይሻል ነበር።
እንደዛ እንደሚሆን ልናውቅ አንችልም።
እሺ፣ ለምንድን ነው መጠጥ የጠጣኸው? የታወቀ ነው። አይኩት አቅዶ እዚህ መጣ። ለምንድን ነው ስልክህን የሰጠኸው?
ምንም ነገር ባይፈጠርና
ሙራት እባክህ ቀላል አታድርገው እባክህ። ትልቅ ነገር ነው የተፈጠረው ማለት እኔ እንጃ። እንደዚህ መሆን አልነበረበትም። መጀመር አልነበረብንም። ምንም ጥሩ ስሜት አልተሰማኝም።
አዝራ፣
ሙራት፣ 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 እባክህ ተነሳ። ሙራት፣ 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 እባክህ ተነሳ። ሙራት፣
ሌላ ጊዜ ማስታወሻውን የተሳሳተ ቦታ አልተወውም፣ አልታስብ። እሺ።
እሺ።
ተወው ይጥራ።
ሂጂ አንሺው።
እሺ። አሊ፣ አዝራ ናት። አቤት አዝራ።
ሄሎ ሄሎ፣ ዳፍኔ፣ መጥፎ ነገር ተፈጥሯል። ሙራት ድንገት ራሱን ሳተ። ላስነሳው እየሞከርኩ ነው፣ ግን አልነቃም አለኝ። ምን ላድርግ?
ምን ተፈጠረ?
ሙራት፣
ዳፍኔ፣
ዳፍኔ፣ ምን ተፈጠረ?
ፈጣሪ ሆይ እባክህ እባክህ ምንም ነገር እንዳይሆን ጠብቀው።
አዝራ፣ እዛ ምን እያደረግሽ ነበር?
በእኔ ምክንያት ነው። እኔ ነኝ መድኃኒቱን የሰጠሁት እኔ ነኝ።
ዳፍኔ፣ እሺ ተረጋጊ። ስሚኝ ዳፍኔ፣ ሙራትን አምቡላንስ ወስዶታል። ምንም አታስቢ።
ትክክል ነበርክ፣ ትክክል ነበርክ። ባናግረው ኖሮ ይሄ ሁሉ ነገር አይሆንም ነበር።
ይኸውልሽ ዳፍኔ፣ በደንብ ስሚ። ሙራት ደህና እንዲሆን ጠንካራ መሆን አለብሽ። እሺ፣ እኔም አለሁ።
እና እጅሽን መቼም አልለቀውም። እሺ?
እሺ፣ እሺ። አዝራ።
አንሺው።
ሄሎ አዝራ።
ዳፍኔ፣ ዳፍኔ እስካሁን አልነቃም እኮ። የሚጥል በሽታ ሊሆን ይችላል እያሉ ነው። አልገባኝም። በጣም ፈርቻለሁ ዳፍኔ።
አዝራ፣ እሺ ተረጋጊ። አምቡላንሱ ጀርባ ነን ያለ ነው። እየተከተልናችሁ ነው። ሆስፒታል ለመድረስ ረጅም መንገድ አልቀረንም።
ዳፍኔ፣ ዳፍኔ፣ አንድ ተጨማሪ ሰው ማጣት አልችልም። ሙራት ደህና መሆን አለበት። ከእናቴ በኋላ ሰው ማጣት አልችልም። ዳፍኔ፣ ይህንን አልችልም። ዳፍኔ፣ አልችልም።
ውዴ፣ ሙራት ምንም አይሆንም። እኛም እየመጣን ነው። እሺ ተረጋጊ ውዴ፣ እንመጣለን። አንቺ ግን ተረጋጊ እባክሽ።
አዝራ አትፍሪ፣ አትፍሪ። እሺ አዝራ፣ እየመጣን ነው። ከጀርባሽ ነን።
አምቡላንሱን ደርሰንበታል።
ሙራት፣ ሙራት፣ በጣም ይቅርታ፣ ይቅርታ። አንተን የሚሰብር ነገር ከተናገርኩ ይቅርታ ሙራት።
በፍጥነት ወደ ምርመራ ክፍል ይዛችሁ ግቡ።
እሺ አለቃ።
ዘመዱ ነሽ?
አዎ።
አለርጂ ያለበት ወይ ሌላ የሚወስደው መድኃኒት አለ?
አይ ምንም አለርጂ የለውም። መድኃኒት ወስዷል። የሚጥል በሽታ መድኃኒት ወስዷል። ድንገት እሱም ሊሆን ይችላል።
እሺ፣ ከዋናው ሕክምና በፊት ቅድመ ምርመራ እናደርግለታለን።
ልብ ምቱ እየቀነሰ ነው።
እዚህ ቆዩ፣ ከደቂቃዎች በኋላ እናሳውቃቸዋለን።
ዳፍኔ፣ ዳፍኔ፣ ዳፍኔ እባክሽ ዳፍኔ ነይ፣ እሺ ነይ፣ ነይ ቁጭ በይ፣ ነይ ቁጭ በይ፣ ቁጭ እንበል በቃ ተቀመጪ።
አሊ፣ አሊ፣ ልብ ምቱ እየቀነሰ ነው። ልብ ምቱ እኮ እየቀነሰ ነው ያለችው።
እሺ ምንም ነገር አይፈጠርም። ተረጋጊ። እሺ ምንም አይፈጠርም።
የኔ ጥፋት ነበር፣ የኔ ጥፋት ነበር።
በወንጀል ከሆነ እየወቀስከኝ ያለው እውነቱን የማወቅ መብት በደንብ አለ። አማችህ አሊ በ13 ሰዎች ነፍስ ግድያ ተጠርጥሮ።
ምንድን ነው የተፈጠረው?
ያን ያህል አስፈላጊ ነገር አይደለም አባዬ፣ በኋላ እነግርሃለሁ።
እሺ ጠይቀው። አማችን አንድ ነገር ጠይቀው። አማች የወታደር አዛዥ አይደለ እንዴ? ሐሰንና እሱ ለግዳጅ በጣም ለረጅም ጊዜ ተጠርተው አያውቁም። እዚህ ከተማ ውስጥ ለወራት ችግር ከመፍጠር ውጭ ምን ፈጥረዋል? እሺ ስቃይ እያሳለፈ ነው፣ እሱን እናውቃለን። ትንሽ ወራት ሆኖታል፣ ግን እስካሁን እዚህ ምን ይሰራሉ? ወንድሜ ሳሌ፣ ምንም ሳትዋሽ ንገረኛ ወንድሜ ሳሌ።
እንካ፣ ሌላ ሀሳብ አለ?
ና ና ና ና ና ና ቁጭ በል። ያን ወንበር አምጣው። በልና ና ና ና ና ና። ስማ በደንብ እየው። የቤተሰብ ታሪክ ደስ ይለኛል። ያ ደደብ አማቹ እዚህ ቢሆንና የሚስቱን አባት ሁኔታ ቁጭ ብሎ ቢያይ ጥሩ ነበር ወንድሜ።
ፈርቼ ነበር በጣም።
ቆይ መቼ ይሆን የሚነሳው?
ዛሬ ላይነሳ ይችላል ብለዋል።
አዝራ።
አቤት አባዬ።
ዶክተሩ የታካሚውን ዘመድ እየጠበቀ ነው።
መጣው።
በኋላ እናወራለን። እኔም አብሬሽ እመጣለሁ። ነይ በዚህ በኩል።
አባቴ ተናዶ ነበር፣ ግን አመለጠ። እኔ ነኝ የተጋፈጥኩት። ግን ስትነቃ ከኮማንደር አሊ እንዴት ታመልጥ እንደሆነ እናያለን።
ሙራት ደህና ነው፣ ምንም አታስቢ። የሚጥል በሽታ ይዞት ነበር፣ ግን ቶሎ እርምጃ ወሰድን። ስለዚህ አሁን ምንም የሚያስፈራ ነገር የለም። እስከ ጠዋት ማረፍ አለበት። ከዛ በኋላ ከሆስፒታሉ ወዲያውኑ ሊወጣ ይችላል።
ተመስገን።
ግን አንድ ላናግርሽ የፈለግኩት ትልቅ ነገር ነበር።
ሌላ መጥፎ ነገር አለ እንዴ ዶክተር?
የለም፣ ግን ወይዘሪት ዳፍኔ ታማሚው ያለበትን በሽታ ለመናገር ምን ያህል ትክክል እንደሆነ አላውቅም። ይገባኛል፣ እንደዚህ አይነት ነገር ላይ የታካሚ ዘመዶች መወሰን ይችላሉና በጣም ከባድ ነገር ነው። ግን ታካሚው ይህንን ነገር ስለማያውቅ መድኃኒቱን በድብቅ መስጠት ብዙ ችግር ሊያስከትልበት ይችላልና ዛሬ ያሳለፈው አይነት ነገር ድጋሚ ሊፈጠር ይችላል።
ይሄ በመድኃኒቱ ምክንያት ነው የሆነው? ማለት የሚጥል በሽታ ነው?
አይ፣ መድኃኒቱና አልኮል ሲቀላቀል ነው ይሄ ነገር የተፈጠረው።
እንዴት አልኮልም ጠጥቷል እያልክ ነው?
አይ፣ ሙራት አልኮል አይጠጣም።
ስለ ወጣት ነው እያወራን ያለ ነው ወይዘሪት ዳፍኔ። አናደርግም ያሉትን ብዙ ነገሮች ሊያደርጉ ይችላሉ። ሁሉም ነገር አንድ አጋጣሚ ነው የሚፈልገው እና አንቺ ደግሞ መድኃኒቱን በሚስጥር ስለሆነ የሰጠሽው ሙራት ከባድ ጉዳት ሊደርስበት ነበር።
ትክክል ነህ። አልነገርኩትም። አሁን በጣም ከባድ ነው። ምን ማለት እንደምችል አላውቅም።
ማናገር አለብሽ። ሙራት ከነቃ በኋላ ማናገር አለብሽ። ከዚህ በላይ ጊዜ አታቃጥ። ወጣት ልጅ እንደሆነና ከኛ በላይ ስህተት የመስራት አቅሙ ከፍተኛ እንደሆነ መርሳት የለብሽም። ስለዚህ መንገር ይኖርባችኋል።
አናግረዋለሁ። አልነቃም አይደል?
አዝራ፣ አንዴ እንውጣ። ዳፍኔንና ሙራትን ብቻቸውን እንተዋቸው።
አባዬ በጣም ይቅርታ አድርግልኝ።
አዝራ፣ ቆይ እኔን እንዴት ተዋሸኛለሽ? አይኔን እያየሽ ነው የዋሸሽኝ እና ከሙራት ጋር ነበርሽ። ምንድን ነው ያደረግሽው? ከካፌ ከወጣችሁ በኋላ እንዴት እንደተሳካላችሁና አባትሽን እንዳታለልሽው ነው የተናገርሽው።
አባዬ፣ አይ አየውልህ፣ እውነት እንደዚህ መሆን አልፈለግኩም ነበር። እውነት።
አይ ይህንን ነበር የፈለግሽው። ምክንያቱም ዋናው ዓላማሽ ከሙራት ጋር ብቻሽን መሆን ነበር።
አባዬ፣ እሱ ምን ማለት ነው? ኤሊፍና አይኩት ከኛ ጋር ነበሩ።
እና የት ናቸው ውዴ? የት ናቸው? ጓደኞቹ የት ናቸው? የት አሉ? ጓደኛቸው ሐኪም ቤት ታሞ ተኝቷል እኮ። የሚገርመው እነሱ ደግሞ እስካሁን ሊመጡ አልቻሉ። አልኮል ስትጠጪ ነበር አደል? አዝራ፣ ምን የሚፈጠር መስሎሽ ነበር? ጥሩ የሚያዋጣሽ ከሆነ እናያለን።
አባቴ ውሸቴን ያምነኛል እና ከሙራት ጋር ብቻዬን እሆናለሁ እንደዛ ብለሽ ነበር ያሰብሽው?
አባዬ እውነት አልጠጣሁም። እውነቴን ነው የምልህ።
አዝራ በቃሽ።
አሊ፣ ሙራት በዚህ ሁኔታ ላይ ሆኖ ይሄ ነገር ትክክል ነው?
ወንድሜ ሰላም ነው? እንዴት እንደመጣው ራሱ አላውቅም። ሙራት ደህና ነው? ዳፍኔ?
አሁን ደህና ነው፣ ተኝቷል።
አዝራ ውዴ፣ ምን ሆነሽ ነው?
ሐሰን፣ አንተ አዝራን ይዘሃት ወደ ቤት ሂድ እሺ። ዳፍኔና እኔ እዚህ ነው የምንቆየው።
አይ አያስፈልግም፣ አንተም ሂድ፣ እኔ እቆያለሁ።
አይ እዚህ ነው የምንሆነው።
አባዬ እኔ እኮ መቆየት ፈልግ ነበር።
እሺ በይ እንሂድ። ደውልልኝ። ቻው።
ዳፍኔ ስሚ፣ ትክክል ነሽ፣ ግን ምንም ማድረግ አልቻልኩም። ማለቴ ልጄ ስለዋሸች ተናድጄ ነበር እና በቃ አባት ስለሆንኩ ያ ደግሞ በጣም ያናድደኛል።
እውነትህን ነው አሊ። አዝራ ስለዋሸች ብቻ ነው የተናደድከው ማለት ነው? አሊ፣ ልጅ አይኑን እንዴት ስታይ እንደነበር አይተሃታል። አዝራ እሱን ለማዳን ምን ያህል እንደታገለች ታውቃለህ። ደህና እንዲሆን ሞክራለች እና ለዛ ነው የተናደድከው አሊ? ለዛ ነው።
እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። እሺ እኔ ልጄን አውቃታለሁ። ሙራት ልክ እንደ ሌሎቹ ጓደኞቿ ጓደኛ ነው። በቃ እንደዛ ብሎ ነገር የለም።
ለልጅ በጣም ታስባለህ። መቀበል ራሱ ከበደ። አሊ፣ ምንም ብትቀበለው ባትቀበለው አዝራ ልብ ውስጥ አንድ ነገር ብቻ አለ።
ስለዚህ ነገር አናወራበት።
አይ እናውራ እንጂ ብናወራ አይሻልም? አንዴ ካነሳው አይቀር እናውራና እንገላገል አይሻልም? እዚህ ነው የምትቆየው። ስለዚህ እስከ ጠዋት ጊዜ ይኖረናል። አሊ፣ አሁን እያደገች ነው እና ትወዷለች። ስለዚህ በፍቅር ልትያዝ እና መዋደድ ልትፈልግ ትችላለች። ፍቅር ውስጥ ስትሆን ታለቅሳለች፣ ተስቃለች እና ስህተት ትሰራለች።
እሺ፣ ማፍቀሩ አይቀርም፣ ሰው ናት። ግን እንደዛ አይደለም። እንደዛ አይነት ሁኔታ ውስጥ አይደለም።
አልገባኝም። ስለምን አይነት ነገር እያወራ ነው?
የሙራት በሽታ አሁን ላይ በጣም ከባድ እንደሆነ ነው እያወራሁሽ ያለሁት ዳፍኔ።
እሺ ልክ ነህ። የሙራት በሽታ በጣም ከባድ ነው። ግን ደግሞ አልገባኝም። ለምንድን ነው ቢዋደዱ ብለህ እየፈራ ያለው? ቆይ ችግሩ ምን ሊሆን ይችላል?
ምክንያቱም አዝራ እናቷ ስትሞት እንደሆነችው እንድትሆን ስለማልፈልግ ነው ዳፍኔ። ገባሽ? ዳፍኔ
አብረው ሲሆኑ ደስተኛ ከሆኑስ? ሚስት የአልጋ ቁራኛ ሆና እያለ ፍቺ ልታደርጉ ነበር። ረስተው ሊሆን ይችላል። ግን ፍቅር ማለት በጣም ኃይል ያለው ነገር ነው አሊ። ፍቅር ሁሉንም ነገር ያስተካክላል። ከአልጋ ቁራኛነትም ያላቃል። ሰዎች ላይ ነፍስ ይዘራል። ሰዎችን ያድናል። ነፍስንም ያለመልማል። ለሰዎች ደስታ ይሰጣል። የመኖር ምክንያት ይሰጣል እና የሚታገሉለት ነገር እንዳላቸው ያሳያቸዋል እና ለመኖር ይጥራሉ።
ተው አርዳ ውዴ፣ እስኪ ተው።
እሺ አክስቴ።
ውዴ፣ ከተንቀሳቀስክ በደንብ ላስተካክለው አልችልም። እባክህን እስኪ ይኸው ይህንን ነገር እንዝጋውና እንየው እስኪ። ጭራውን ማስተካከል አለብን፣ መስፋት አለብን። እሺ ዙር እስኪ።
አክስቴ ዛህራ፣ ቆይ ግን ፍቅር ይዞሽ ነው?
ውይ ልጄ
ወጋሽኝ እኮ።
ውይ ይቅርታ፣ ሳላውቅ ነው ውዴ። አያምም አይደለ? ያማል።
እየቀለድኩ ነበር። አያምም።
እንዴ ቆይ ከኔ ጋር ምን አይነት ጨዋታ ነው የጀመርከው? በዛ ላይ ስለ ፍቅር ምናምን ማን ያስተማረ? ማን እሱን የነገረ? ንገረኝ።
የትምህርት ቤት ጓደኛዬ የግመን እናት ምግብ ስትሰራ በጣም ጎበዝ ነች እና ከማድ ቤቱ ፍቅር ይዞኛል ስትል ነበር። አንቺም ምግብ ስትሰሪ በጣም ጎበዝ ነሽ እና አንቺም ፍቅር ይዞሻል።
ውይ ፈጣሪ፣ አንድ ነገር ላደርግህ ይገባል።
ምን ታደርግኛለሽ?
ይኸውልህ ስማኝ፣ እንደዚህ አድርጌ ነው የምበላ። እሺ በላውና ዙር። አሁን ልብስህን ቀይር። የሌሊት ልብስህን ልበስና ቶሎ መጣና አልጋ ውስጥ አስገባሃለሁ።
እሺ።
ውዴ ምንድን ነው? ምንድን ነው? አዝራ ንገሪኝ። ሙራት ምን ሆኖ ነው? አዝራ፣ አዝራ።
አይ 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 አይ፣ ችግር የለም። ልጁ ራሱን ስቶ ነው። ይህን ያህል ትልቅ ነገር አይደለም። ወንድሜ አሊና እሷ ምንም ነገር አይስማሙም። ሁሌ እንደዛ ናቸው። ታውቂያለሽ።
ውይ ሙራት ምንም አይሆንም። ፈጣሪ ሆይ አንተ አድነው እባክህ። ታውቃለህ አባቴ ሳሊ ከጠዋት ጀምሮ አልነበረም። አርዳ ስለሱ ሲጠይቀኝ ነበር እና ደህና እንደሆነ ተስፋ አደርጋለሁ።
በፈጣሪ ጀልባ ላይ መሆን አለበት። ችግር የለም። አሁን ሄጄ አየዋለሁ እና ስጨርሽ ደውዪልኝ እሺ። በጭራሽ ወደ ቤት ብቻሽን እንዳትሄጂ አደራ ጥሪኝ እሺ።
እሺ።
እሺ፣ ተስማምተሻል?
ተስማምቻለሁ።
ጭራዬ ተቆረጠ! ጭራዬ ተቆረጠ! ጭራዬ ተቆርጧል።
ተቆረጠ? አሁኑኑ ነው ጆሮህን የምቆርጠው። ና ወደዚህ ና። ለ2 ሰዓት የሰፋሁትን እንደዚህ ታደርጓለህ?
አመሰግናለሁ።
ዳፍኔ ትክክል ነሽ። ማለት የኔ ወታደር ነበርኩኝ፣ ግን እንደ ባል፣ እንደ አባት፣ እንደ ፍቅረኛ እንዴት መታገል እንዳለብኝ አላውቅም። ሁሉም ሰው ከጥይት እና ከቦምብ ለማምለጥ ይሞክራል፣ ግን እኔ ግን ከስሜቴ ነበር። አይዳን እንዳጣዋት ሲገባኝ ይበልጥ ያኔ ነው ከራሴ ጋር ተለያይቼ እንዴት መታገል እና ማምለጥ እንዳለብኝ ብቻ ማሰብ የጀመርኩት። በውትድርና ልቤ ውስጥ የነበረውን ፍቅር ልረሳው ስሞክር ነበር። ምን እንደሚባል ታውቂያለሽ? ፍቅር ሰዎች እንዲታገሉ ያስተምራቸዋል ይባላል። እና እኔም ገባኝ። ብቻ በዛ ሰዓት ለምን መታገል እንዳለብኝ ገባኝ ማለት ነው። እውነቴን ነው።
አሊ ሙራትን ማጣት በጣም ስለምፈራ እኮ ነው። ለዛ ነው ከቁጥጥር ውጭ የሆንኩት።
አውቃለሁ፣ አውቃለሁ ዳፍኔ፣ የእውነት አውቃለሁ። ግን ልክ እንደ በፊቱ መታገላችንን እንቀጥል እሺ? ስሚ፣ ዶክተሩን ደግሞ ሰምተሻል። ልክ ሙራት እንደነቃ ቶሎ ብላችሁ ስላለበት በሽታ ንገሩት ብሏል። ከጎንሽ ነኝ። እሺ በቃ።
እሺ።
ወይ አምላኬ፣ ፈጣሪ እንዳዝን አልፈቀደም። ሽማግሌው ብርድ ላይ ስለተቀመጠ ላዝን ነበር፣ ግን የሚያድነውን ሰው ልክ በሰዓቱ መጣ። ቱና፣ አሁን ላይ ሁሉ ነገር ሞቅ ብሏል አይደል?
ችግር አለ እንዴ አባዬ?
አባቴ ሳሊ፣
የተጎዳ አባት የሚያስከትለው ውጤት ወጣ ያለ የቤተሰብ ብጥብጥ ነው ያየነው አይደል ቱና?
አባት ሳሊ፣ ምንም ነገር አልበላህም እኮ፣ ደህና ነህ?
የመመገብ ፍላጎት የለኝም። አነሳሽ ውዴ።
ስለዚህ ትመጣለህ። አባቴ ሳሊን እያየሁት ነው። ሐሳብ አብዝቷል፣ አያወራም እና ደስታ አጥቶ ነው። ጠየቅኩት፣ ግን ምንም ነገር አላለም። አልገባኝም።
ስንመጣ እናያለን። አሁን ልንወጣ ነው። ሐሰን ስማኝ፣ ለዛህራ ክፍሌ እንድታዘጋጅ ንገራት። ልጁ ለትንሽ ቀን እረፍት ማድረግ አለበት። ዳፍኔም ከኛ ጋር ብትቆይ ጥሩ ነው።
እሺ ወንድሜ፣ እነግራታለሁ። ወይዘሪት ዛራ ደህና ነህ አባዬ?
በሰላም ነው? ለምንድን ነው በዚህ ሰዓት የጠራኸኝ? ወታደር መሰልኩ እንዴ?
ዛሬ ጠዋትን እንድታይ ስለፈለግኩ ይሆናል።
እንዴት ነው ጉዳዩ ላይ አዲስ ነገር አለ እንዴ?
ከጉዳዩ በፊት ሌላ ብዙ ማስተካከል ያለብን ነገር እንዳለ ይሰማኛል።
ለምሳሌ?
ለምሳሌ እነዛ ሰዎች ይህን ፎቶ እንዴት እንዳገኙት ማወቅ።
ያው በተለያየ መንገድ አግኝተውት ሊሆን ይችላል። ያው እንግዲህ ገዳዮቹ ላይ የደረሰ
መረጃ ላይ ያ ፎቶ እንደሌለ ታውቂያለሽ።
ታዲያ እንደዛ ከሆነ ይህንን ፎቶ ያነሳው ሰውዬ
ቬዳት ማለትሽ ነው?
አዎ፣ ቬዳትና ቤተሰቡን እንደምንም ብለህ ማናገር አለብህ።
ግን ቤተሰቡን እንዳናገርሽ ተናግረሻል እኮ እና አንዳንድ ፎቶዎችን አግኝተሻል።
ግን እኮ ይሄ ፎቶ እነሱ ጋር አልነበረም ኦዛን።
እርግጠኛ ነሽ?
እንደዚህ አይነት ፎቶ የሚረሳ ይመስልሃል እንዴ?
ጥያቄን በጥያቄ መመለስ ትወጃለሽ። ይሄ ደግሞ ትክክለኛ የጠበቃ ዘዴ ነው።
ኦዛን፣ ነገሩን በቀጥታ ለምን አትናገርም?
ምን ማለት ነው? በቀጥታ እየተናገርኩ እኮ ነው። ጀልባ ውሃ ከየት እንደሚያገኝ ለማወቅ እየሞከርኩ ነው።
ኢዝሚር ሂጄ ቤተሰቡን እተዋወቃለሁ። መልስ እንዳላቸው ግልጽ ነው።
በጣም ጥሩ። ቱና አብሮሽ ይመጣል።
የማታምነኝ ከሆነ አብረን እንሂድ። ከዚህ ውጭ ሌላ አማራጭ የለንም።
ይሄ አማራጭ ጉዳይ አይደለም፣ የደህንነት ጉዳይ ነው። በቅርቡ የሚፈነዳ ነገር ነው። ደህና እንድትሆኝ ለማድረግ እየሞከርኩ ነው።
ይገባኛል። ማታ ላይ እዘጋጃለሁ። ቱና መጥቶ እንዲወስደኝ ንገረው። በልቻው እንገናኛለን።
መነጽርሽን ወድጄዋለሁ።
እና ቀስ በል ቀስ።
ዳፍኔ በቃ አታካብጂ፣ ራሴን ችዬ መሄድ እችላለሁ እኮ።
እዚህ ጋር ጋደም በል ለትንሽ ጊዜ፣ እዚህ ጋር አረፍ በል። ቀስ በል ቀስ። እግርን ስቀል። ሌላ ትራስ ብናደርግለት በደንብ ይመቸዋል። ስጭኝ።
እንኪ።
እሺ፣ እንደዚህ ተደገፍ፣ ተደገፍ። አዎ አሪፍ።
እህቴ ትንሽ እያካበድሻለሽ አይመስልሽም? እውነት የሞትኩ እኮ ነው ያስመሰልሽው። ምን ነካሽ?
ዳፍኔ፣ እባክሽ በጣም ይቅርታ። ምንም ቢሆን ጓደኞቻችን ናቸው። ግን ደግሞ ሙራት እዚህ ነገር ውስጥ የገባው እኔ
አዝራ ተይ እንጂ እባክሽ። ሁሉም ሰው እኮ የራሱን ውሳኔ የሚወስንበትና የሚመጣበትን ነገር የሚቀበልበት እድሜ ላይ ነው። ሁላችንም ትልቅ ነን። እሺ፣ ህይወት እንደዚህ ናት። ሁሌም ትክክለኛውን ነገር ማድረግ የማይሆን ነው። ስህተት እንሰራለን፣ እንወድቃለን፣ እንነሳለን። ከምንም ነገር በላይ ደግሞ ከስህተታችን እንማራለን። ሌላ ነገር አለመፈጠሩ ደስተኛ ሊያደርገን ይገባል።
ወንድም አሊ፣ እኔ
ፈጣሪ ማርህ ልጄ። እንዴት ነህ?
እንደ ፍንዳታ የፈጠነ ነው አጎቴ ሳሊ። ማለቴ እንዴት እንደተፈጠረ አልገባኝም።
ለመጀመሪያ ጊዜ አይደለም የተፈጠረው፣ ይሄ ሁለተኛ ጊዜ እኮ ነው። ዶክተር በደንብ አናግር እና ሁሉንም ምርመራ ማድረግ አለብህ። ግን እዚህ ይዛችሁት መምጣታችሁ ጥሩ ነው። አዝራ ውዴ፣ አደራ ከዚህ እንዳትሄዱ። የሚፈልጉት ነገር ሊኖር ስለሚችል ከዚህ እንዳትሄዱ። እሺ?
እሺ፣ አታስብ አያቴ።
አመሰግናለሁ አጎቴ ሳሊ።
ምንም አይደል። አሊ፣ ና እስኪ አንዴ ውጪ እናውራ። በድጋሚ ፈጣሪ ይማርህ ልጄ። ወጣት ነህ እና አቅም አለህ፣ ምንም አትሆንም።
ዳፍኔ፣ እዚህ ትንሽ ይረፍና ክፍሌን በደንብ አዘጋጅቼዋለሁ እና እኔ ክፍል እናስገባዋለን። እሺ፣
በጣም አመሰግናለሁ።
አባዬ ብርድ ላይ አትሆን እንጂ።
አታስብ፣ አይበርደኝም። ስለምን እያወራን እንደሆነ እንዲሰሙን አልፈልግም። እስኪ ቁጭ በል። ስለ አንተ ሰምቻለሁ አሊ። እስካሁን እውነቱን አልነገርከኝም።
ያ ኦዛን የሚሉት ሴጣን ነው የነገረህ?
ኦዛንን ተወው። ስማኝ፣ ቆይ ስለ አንተ እንደዚህ አይነት በጣም ትልቅ ነገር እያለ ለምንድን ነው የማትነግረኝ ልጄ?
አባዬ፣ ምክንያቱም እውነት አይደለም። ምንም ተጨባጭ ነገር የለም። የአደንዛዥ እጽ ዝውውሩን ነው ያቋረጥነው እኮ። ድርጅቱ ራሱን ለማዳን ሲል እኛን ጥፋተኛ አደረገን።
ቀላል ነገር ነው አይደል?
አባዬ፣ ቀላል ነው እያልኩ አይደለም። ስራችን እንደዚህ እንደሆነ ታውቃለህ። ማለት ሁሉም ምርመራ ላይ ብዙ ፋይል ሊከፈት ይችላል እና አብዛኛው ፋይል
አሊ፣ ነጥቡ እሱ አይደለም። አሁን ከጠንካራ ሰው ጋር ነው እየተጋፈጥክ ያለው። የማይሆን ነገር ላይ አግኝተውሃል እና እነዚህ ሰዎች ከስራህም ሊያስወጡህ ችለዋል። አሁንም በዛው ሊቀጥል ይችላል። ይሄ ማለት እነዚህ ሰዎች እስር ቤት ሊያስገቡህ ይችላሉ፣ ወይም ደግሞ ፈጣሪ አድርገውና ልጆችህንም ሊጎዱ ይችላሉ። ይሄ የማይሆን መስሎህ ነው? የምንተማመነው ነገር አለ?
100% መተማመን ይቻላል አላልኩም አባዬ።
ትክክል። የእውነት ይሄ ነገር በጣም ያስፈራል አሊ። ልጆቹ እናታቸውን ካጡ አንድ ዓመት ራሱ አልሆነም። ማለት ከእነሱ ብትርቅ ለእነሱ በጣም ጥሩ ይሆናል ባይ ነኝ እኔ። ሌላ ነገር ከተፈጠረባቸው ከባድ ነው። ገባህ አይደል? ለዛ ነው ይህንን ማስተካከል የሚያስፈልገው። አስተካክለው።
እሺ አባዬ።
እና ከዚህ በኋላ ሁሉንም ነገር ንገረኝ። አብረን ከሆንን መፍትሄ ማግኘት ቀላል ነው። እሺ ልጄ።
እሺ አባዬ።
ሆቴል ልሂድና ያለውን ነገር ላይ